እንዳትጎዳ።
ሉላ፣ እኔ እኮ ድሃ ድሃ ሆንኩልሽ።
ጋሼ ምን ነው በጠዋቱ?
እንዴት አደርሽ ቅድስት?
ደህና ነኝ። ምን ነው? ምንድን ነው? ምን ሆነህ ነው በጠዋቱ?
እንቅልፍ አልተኛውም ነበር። ቀኑ ባይነጋ ፀሐይዋ ባትወጣ ብዬ ተመኘሁ። ፀሐይዋ በወጣች ቁጥር የልጄ ሞት እየተቃረበ ነው።
ጋሼ በጣም እየተጎዳክ ነው።
እድሜ ለማሌት በመጎዳት ባለፈልኝ።
ማህሌት በመጨረሻ እቅዷ ተሳካላት። ሞገሴ ለከፍተኛ ተስፋ መቁረጥ ተዳረገ። ይህ ብቻ አልበቃውም። ዛሬ በህይወቱ ከፍተኛ የሆነ አደጋን እያስተናገደ ይገኛል። ቱቦ ውስጥ ወድቆም ወጭ ወራጁ ቆመው ሲመለከቱት ነበረ። የሚያውቀው የለም ወይ እየተባለም ነው እንግዲህ ሞገሴ በሚያሳዝን ሁኔታ በወደቀበት ሰዓት ግን ዳጣ እየሮጠች ነበር። እነ ማህሌትና ኤፍራታ ደግሞ እንደማያውቁት ሆነው ሲመለከቱት ነበረ። ነገር ግን ሞገሴ ሆኖ ስታየው በጣም ነበረ ማህሌት ደስ ያላት። ለማንኛውም ዛሬ እስኪ ምን አዲስ ነገር አለ አብረን እንመለከተዋለን። ምሳሌ ክፍል 43 እንግዲህ በባለፈው ክፍል እንደተመለከት ነው ማህሌትን ከፍተኛ የሆነ ጉዳት አደረሰችባት መስሎን ነበረ ዳጣ። ሆኖም እሷ ጫር አድርጋ ነበረ የተወቻት። ፖሊስ ስትጠራባት ፖሊስ ትፈራ ስለነበር፣ ምክንያቱም ከዚህ በፊት ጎዳና በምታሳልፋቸው ሰዓቶች እያሯሯጣት እጅግ በጣም አስመርሯታል። እናም የፖሊስ ነገር ሲነሳ ዳጣን ከሩቅ ያስፈራታል። እንግዲህ በባለፈው ክፍልም ማህሌት ላይ በጥይት ተኩሶባት ሳለ ፖሊስ መጣ በማለት ምን ያህል እንደተደነባበረች ተመልክተናታል። ዛሬም እንግዲህ ማህሌትን ማስያዝ ትችል ነበር፣ ነገር ግን ፖሊስ እያለች ስትጠራባት ስታት ነበረ እየሮጠችው። በሌላ በኩል ብሩኬ አሁን ላይ ከፍተኛ የሆነ ተስፋ መቁረጥ ውስጥ ገብቷል። እንግዲህ ጠጥቶም ሰክሮም የማያውቀውን ዛሬ ግን ራሱን በስካር ደብቆ ሰክሮና ጥንብዝ ብሎ ነበር ወደ ቤቱ የተመለሰው። ታዲያ ቅድስት ጋሽ ምነው ያለ ወትሮህ ዛሬ ሰከርክሳ እያለችም ገብቶ እንዲያርፍና ካለበት ሁኔታ እንዲያገግም እያደረገችው ነበረ። በሌላ በኩል ምሳሌ የምታየው ህልም እጅግ በጣም አስፈሪና አስደንጋጭ እንደሆነም ለብሩኬ እየነገረችው ነው። ምክንያቱም የሞተችው እናቷ እየጠራቻት እንደሆነና እንደናፈቀቻትም ትገልጽለታለች። እዚህም ልቡ ተሰብሮ አሁን ምንም ማድረግ የማይችልበት ደረጃም ስለደረሰ በቃ እኔ ምን ማድረግ እችላለሁ፣ ምሳሌ ለሁሉም ነገር እግዚአብሔር አለ እያሏትም ነበረ። በሌላ በኩል ሞገሴም ራሱን ለመርሳት የማያደርገው ነገር የለም። በላይ በላይም እየጠጣ አሁን ያለበት እጅግ በጣም አስቸጋሪና ከፍተኛ የሆነ ተስፋ መቁረጥ ውስጥ ይገኛል። እንግዲህ ከዳጣ ጋር ተገናኝተው ማህሌት ላይ ጉዳት አድርሳባት እንደሆነ እየነገረችው ነበረ። እርሱም እንዴት ጉዳት ልታደርሽባት ቻልሽ? እኔ እኮ ነኝ በአንተ ላይ ነው የመጣችው፣ በብሩኬ ላይ ነው የመጣችው። ምሳሌ እንዳትታከም እያደረገች ያለችበት ሁኔታ በጣም አሳዝኖኛል፣ ወደፊትም አለቃትም እያለች እሷ ግን ዳጣ ግን አሁን ላይ የተፈለገውን ያህል ውጤት ማምጣት ባትችልም ብቻ ትልቅ ነገር እንደሰራች አድርጋ ነበር ለሞገሴ ስትነግረው የነበረው። ለዚህ ድርጊቷም ክፍያ ጠይቃው ነበረ። ነገር ግን ዞር ብላ ስታስብ ያ ሁሉ ሚሊየን ብር እንደታገደበት ስታስታውስም በቃ አሁን ላይ ለካ ደሃ ነህ እያለች ነበረ። እና ተብዬውም ሉላን የውልሽ የምትወጂው ሞገሴ ዛሬ ላይ መናጤ ድሃ ሆኖልሻል እያላት ነበረ። ድርጊቱን መፈጸሙ ሳያንስ ነገር ግን በአእምሯ ላይ የሚዘራው ነገር እጅግ በጣም የሚያሳዝን ነው። ሁለተኛም ሞገሴን እንዳታስቢው በማለት ሲያስጠነቅቃት ነበረ። እርሷም እኔ እኮ በድህነቱ ነው ስወደው የነበረው ሀብት ንብረቱን አላውቀውም አለችው። አሁንም ቢሆን ሁለተኛ እንዳታስቢው፣ እዚህ እየመጣሽም አትቆሚ፣ ምናልባትም እየመጣ ይታይሻል መሰል እያለም ሲያስጠነቅቃት ነበረ። ሉላም እንደዛ ሳይሆን ፀሐይዋ ናፈቀችኝ፣ ከመኝታ ክፍል አስረህ እየዋልክ ሰለቸኝ ብለዋለች። ያው እንደተለመደው እወድሃለሁ በይኝ፣ አፈቅርሃለሁ በይኝ እየተባለች አሁንም በግዳጅ የተለመደውን ቃላት እንድትናገር እያስገድዳት ነው። አሁንም ቢሆን ሞገሴን የምታስቢው ከሆነ ወዮልሽ እያለም እያስጠነቅቃት ይገኛል። በዚህ ሁኔታ ሉላ እዛ በረንዳ ላይ ከቆመችበት እያመነጫጨቀ ነበር ወደ ውስጥ ይዟት የገባው።
ዝና በዚህ ሁኔታ እሷን ይዟት ከገባ በኋላ ቀጥታ ለሞገሴም በመደወል ይኸው ዛሬ ላይ መናጤ ድሃ ሆንክ እያለ ሀብት ንብረቱን ማሳጣቱ ሳያንስ በአእምሮ ላይ የማይገባ ቃላትን እየዘራ ነበረ። እርሱም እኔም አውቄያለሁ ከማህሌት ጋር ተደራድረህ እዚህ አይነት ስራ እንደሰራኸኝ ገብቶኛል በማለት ነግሮት ነበረ እና ምን ታመጣለህ እያለ ሞገሴን ሲያበሽቀው ነበረ። ካነጋገሩም እንደተረዳው ሞገሴ እንደሰከረ ስላወቀ ሰክራል መሰል የት ነው ያለኸው በማለት ጠይቆታል። እርሱም ያለበትን በትክክል ነበር የተናገረው። እንግዲህ ይህ አጋጣሚ ለዝና ጥሩ ተመችቶታል። እናም ሞገሴ ወደሚገኝበት አቅጣጫ ሰዎች በመላክ ከፍተኛ የሆነ ድብደባን አድርሰውበታል። በሌላ በኩል ማህሌት አሁን ላይ ይህ ነገር ማድረግ መቻሏ፣ ቤትና መኪናው እንዳይሸጥ ማስደረጓ፣ ሞገሴን እርቃኑን ማስቀረቷ ይሄ ለእሷ ትልቅ ደስታን ፈጥሮላታል። ከዚህ በኋላ ቤትና መኪናዬ ከእጅ አይወጣም እያለችም ነበረ። በሌላ በኩል ዳጣ አሁን ላይ ለምሳሌ ሕክምና ምን እናደርግ የሚለው ጭንቀት ውስጥ ስለገባ ብሩኬ ከፍተኛ የሆነ ተስፋ መቁረጥ ውስጥ እንደገባም ስለተመለከተችው ኩላሊቴ ሸጥ ብላለች። እጅግ በጣም የሚያሳዝን ነገር ነው። ደግነት ካለ አካሌን ቆርሶ እስከ መስጠት ደረጃ ርህራሄ ይታይባቸዋል። እንደ ማህሌት ክፉ ሰዎች ደግሞ ያለውን ሀብት ንብረት እንኳን መሸጥ መለወጥ እንዳይችል ይኸው አሳግዳ እያሰቃየቻቸው ትገኛለች። ለዚህ መጥፎ ድርጊቷም ከጀርባ ሆና እየረዳቻት ያለችው ኤፍራታ ተብዬዋ አንቺ ከወጣሽ እኮ ብሩኬና ቅድስት ሊጋቡ ይችላሉ፣ እሷን አንድ ነገር ማድረግ አለብሽ እያለች እየመከረቻት ትገኛለች። ለዚህ ደግሞ ማህሌት ችግር የለውም እነዚህኞቹን ልጨርስና እሷን አሳግታታለሁ እያለች ወደፊት እቅድ እንዳወጣችላት ስትናገር ትደመጣለች። እንግዲህ በባለፈው ክፍል ስንመለከት ብሩኬ እንዲታሰርላት ካላት ከፍተኛ ጉጉት የተነሳ በዚህም ደግሞ ዝና እንዲረዳት ጠይቃው እሱ ግን በብሩኬ መታሰር ራስሽ አስፈጽሚው፣ እኔ የሞገሴ እንጂ የብሩኬ ጉዳይ አይደለም፣ ይህን ደግሞ ራስሽ አድርጊ በማለት እንግዲህ ፍቃደኛ ሳይሆንላት ቀርቷል። ከእሱ ጋር እየተደራደረች ሳለ ማህሌት የእጇን አገኘች። ከዚህ በኋላ ከእነሱ ራስ የምትወርድ ይሆናል ብለን ስናስብ ነገሮቹ ተገልብጠው ነው እየተመለከትናቸው ዛሬ ላይ። እንደውም እሷና ዝና ተሳክቶላቸዋል፣ ያሰቡት ሆኖላቸዋል። ሞገሴን ተስፋ እንዲቆርጥና ጨርቁን ጥሎ እንዲሄድ ማድረግ ችለዋል። በዚህ ላይ ደግሞ ራሱን በመጠጥ መደበቁ አሁን ሕይወቱን አደጋ ላይ እንዲጥል አድርጎበታል። እርሱ ብቻ አይደለም ሰክሮ የማያውቀው ብሩኬ እንኳን ራስን በመጠጥ መደበቅን መርጧል። እንግዲህ እነዚህ ሁለት ጓደኛሞች እውነታው ከነሱ ጋር ቢሆንም ነገር ግን በተደጋጋሚ በደል፣ ግፍ እየተሰራባቸው ይገኛል። እውነት ብሩኬና ሞገሴ ያሸንፉት ይሆን? አሁን ያሉበትንስ የድብርት ወይም የስቃይ ጊዜ እንዴት ሊያልፉት ይችላሉ? አብረን የምንመለከተው ይሆናል። ዝናም እንዲህ በቀላሉ የሚፋታቸው አልሆነም። የሆነበት ምክንያት ሞገሴ ሉላን መውደዱ ብቻ ሳይሆን ሉላም ልቧ ከሞገሴ ስለሆነ እንደምትወደው ስለሚያውቅ ሞገሴ በሕይወት እንኳን እንዲኖር አይፈቅድለትም። ለዚህ ነው በከፍተኛ ሁኔታ ጉዳት ደርሶበት እዛ ቱቦ ውስጥ የወደቀው። ክፉኛ የመግደል ሙከራም ተደርጎበታል። እውነት በቀጣይ ክፍል በሰላም እናገኘው ይሆን? የሞገሴ ነገር እጅግ በጣም አሳሳቢ ነገር ነው። እሱ በዚህ ሁኔታ ቱቦ ውስጥ ወድቆ ባለበት ሰዓት ግን ማህሌትና ኤፍራታ የወደቀውን ጠጋ ብለው ሲመለከቱት ሞገሴ እንደሆነ አውቀውታል። ሞገሴ እኮ ነው እያለችን በደስታ እየፈነደቀች ነበረ። ኤፍራታም እንደዚሁ ሞገሴ መሆኑን ካስተዋለች በኋላ እርስ በርሳቸው መሳሳቃቸውን ተያይዘውታል። በጣም ስልክ ተደውሎ ድረሽ ተብላ ከአስፓልት ዳር ከተቀመጠችበት በድንጋጤ ተነስታ እየሮጠች ነው። በስከ መጨረሻ ሞገሴን ስታየው ለከፍተኛ ድንጋጤ ተዳርጋለች። እንግዲህ ዳጣ ምን አይነት መፍትሄ ታመጣ ይሆን? እነዚህ ማህሌትና ኤፍራታን በፖሊስ ታስይዛቸው ይሆን? ለማንኛውም በሚቀጥለው ክፍል የምንመለከተው ይሆናል። እንግዲህ ለዛሬ እጅግ በጣም የሚያሳዝን ነገር ነው የተመለከት ነው። በዳዮች አሁንም እየፈነደቁ ያሰቡት ተሳክቶላቸው እንደፈለጉት እየሄደላቸው ይገኛል። በተቃራኒው እውነት ያላቸው ሞገሴና ብሩኬ ግን ሁለቱ ጓደኛሞች ለከፍተኛ ተስፋ መቁረጥ ተዳርገዋል።
እንግዲህ በሚቀጥለው ክፍልስ ምን አዲስ ነገር እንመለከታለን? ለማንኛውም ማህሌት እቅዷ የኋላ ኋላ ይከሽፋል፣ ሞገሴና ብሩኬም ሀሳባቸው ይሳካል ብዬ ተስፋ አድርጋለሁ። ለዛሬ ምሳሌ ድራማ የእንጀራ ልጇን የምትመርዘው ጨካኟ ሴት ክፍል 43 ይህን ይመስል ነበረ። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጋብዛለሁ። መልካም ጊዜ። Bye bye።